ይስጥልን የተከበራችሁ የመልሕቅ ሚዲያ ቤተሰቦች፣ ዕለታዊ አዳዲስ የተሰሙ አጫጭር የግንባር ዜናዎችን አጠናክረናል። በቅድሚያም ወደ አርዕስተ ዜናዎች እናመራለን። የአማራ ፋኖ ብሔራዊ ኃይል በላይ ዘለቀ እዝ ደጃዝማች አራተኛ ኮር በማዕከላዊ አርማጭሆና በታች አርማጭሆ ወረዳዎች ጠንካራ ማጥቃት እየፈጸመ ይገኛል። በዜናችን አጠናክረናል። የደጋው መብረቅ ክፍለ ጦር ከጋሸና ወልዲያ መሸጋገሪያ የሆነችውን ሐሙሲት ሲቆጣጠር በርካታ ድሎችን ተጎናጽፏል። በዜና አምዳችን እንቃኘዋለን። ከውጭ የእስራኤል ካቢኔ የጋዛ ከተማን የመያዝ እቅድ ሙሉ በሙሉ አጸደቀ የሚሉትና ሌሎችን አጫጭር ዜናዎችን ይዘናል። የተከበራችሁ የመልሕቅ ቤተሰቦች አብራችሁን ቆዩ። አሁን ወደ ቀዳሚ ባደረግናቸው ዜናዎች እናመራለን። የአረመኔው አብይ አህመድ ሰራዊት የአማራ ፋኖ በጎጃም 9ኛ ክፍለ ጦር አረንዛው ጎንቸ ብርጌድን መቀላቀላቸውን ቀጥለዋል። የአርበኛ ዘመነ ካሴ ጥሪ ምክንያት በማድረግም የአረመኔውን ስርዓት ወታደሮች በሁሉም ብርጌዶችና ክፍለ ጦሮች እየተቀላቀሉ ሲሆን ሁለት የአረመኔው ሰራዊት አባላትም የአረንዛው ጎንቻ ብርጌድን ከግንደወይን ከተማ 71ኛ ክፍለ ጦር ሁለተኛ ሬጅመንት ለቀው በመውጣትም ተቀላቅለዋል። በሌላ ዜናችን ስቦ ማስከዳቱ አሁንም ተጠናክሮ ቀጥለዋል። የአርበኛ ዘመነ ካሴን ጥሪ በመቀበል የአረመኔውን ሰራዊት እየፈረሰ ፋኖ እየተቀላቀሉ ነው። በዚህ ዕለትም 3 መከላከያና አንድ የሚኒሻ የአረመኔው ሰራዊት አባላት የአምስተኛ ክፍለ ጦር አረንዛው ዳሞት ብርጌድን ተቀላቅለዋል ሲል የአረንዛው ዳሞት ብርጌድ ህዝብ ግንኙነት መምሪያ ኃላፊ ፍስሐ አደራው ተናግረዋል። በሌላ ዜናችን ስናመራ ሰሞኑን የአብይ አህመድ የክልል ኃይል በማዋጣት ወደ አማራ ህዝብ ለማዝመት ዝግጅትም እያደረገም ይገኛል። የትግራይ ተወላጅ የኦሮሞ ልዩ ኃይል፣ የሲዳማ ልዩ ኃይል፣ የአፋር ልዩ ኃይል፣ የደቡብ ልዩ ኃይል፣ የሶማሌ ልዩ ኃይል፣ የቤኒሻንጉል ልዩ ኃይልና ሌሎች የወደቀ አገዛዝ በሚያመጣው እቅድ ውስጥም ገብታችሁ ታሪካዊ ስህተትም እንዳትሰሩም፣ ከቻላችሁ በየአካባቢያችሁ ያለውን አሳማ ካሬ ታገሉት። ወደ አማራ ህዝብ ዘምታችሁ ታሪካዊ ስህተት እንዳትሰሩ። አማራም እየታገለ ያለው ጨፍጫፊ አገዛዝን ወራሪ ስርዓትን እንጂ ሌላ አጀንዳ የለውም። ከዚህ ጋር በተያያዘም የሲዳማ ልዩ ኃይልን እናመሰግናለን። የሲዳማ ክልል ልዩ ኃይል አባላት ከአማራ ህዝብ ጋር አንዋጋም በማለታቸው ከፍተኛ አመራሮች ለእስር ተዳርገዋል ሲል ምንጮች እየገለጹ ይገኛሉ። በሌላ ዜናችን ስናመራ የአማራ ፋኖ በጎጃም ባህር ዳር ብርጌድ ጭስ አባይ ሻለቃ በሻለቃዋ መቀመጫ በስተ ምስራቅ ከአርብ ገበያ የተነሳ ጠላት ሻለቃዋ ላይ ማጥቃት ሳይደርስ የበኩሏን ተከላክላ ከሻለቃዋ መቀመጫ ወደ ደቡብ ምዕራብ ታንኳብር ተንጠልጣይ ድልድይ ለመሻገር እንቅስቃሴ ስታደርግ ጠላት ከጭስ አባይ ከተማ ተነስቶ የአባይን መሸጋገሪያ ድልድይ ለመዝጋት ቢሞክርም ሸጋዎቹ በተቀናጀ ጥምረትም በታየበት ውጊያም ጥሰው የኃይል ብልጫ ወስደው ጠላትን ከታንኳብር አስሮጠው ጭስ አባይ በማስገባት የጠላትን እቅድ በማክሸፍ በወራሪው ኃይል ላይም ጉዳት ማድረስ የተቻለ ሲሆን ከአይን እማኞች በተገኘው መረጃ 2 ሞትና 6 ቆስለኛ አድርገው በመጡበት እግሩ እያባረረው ወደ ጢስ አባይ ካምፕም አስገብቶታል ብለዋል። ስናምራም ግዙፍ ራስ ቢትወደድ መንገሻ ከአምስተኛ ክፍለ ጦር ሁለተኛ ዙር የብርጌድ አደረጃጀት ድጋፉን አጠናክሮ የቀጠለ ሲሆን አረንዛው ዳሞት ገረመ ወንዳወቅ ቡሬ ዳሞት ብርጌድን ከአማራ ፋኖ በጎጃም ለድጋፍ ከመጡ ከፍተኛ አመራሮች ጋር በመሆን መሰረታዊ ለውጥ የሚያመጣና አስተማሪ የሆኑ ውይይት በማድረግም ችግሮችን በመፍታት ተጠናክሮ የቀጠለው ድጋፍ አራተኛ ብርጌድ የሆነው ጓጉሳ ብርጌድም ደርሰዋል። ምንም እንኳን አረመኔው ስርዓትም ሰርጎ በመግባት ጭምር የጓጉሳ ብርጌድ ተጠናክሮ እንዳይወጣ ያለ የሌለ አቅሙን ሙሉ ቢጠቀምም የጓጉሳ ብርጌድም ሆነም ጀግኖች የአማራ ፋኖ በጎጃም አመራሮችና የአምስተኛ ክፍለ ጦር አመራሮች ባደረጉት ከፍተኛ ጥበብና አመራር ለአራት ተከታታይ ቀናት ሁሉን አቀፍ ግምገማና ውይይት በማድረግ ብርጌዱን ጠንካራ ሆኖ እንዲቀጥል ማድረግም ተችሏል። በዚህ ለአስጨራሽ ግምገማ አርበኛ ማርሸት ፀሐይ፣ አርበኛ ስለሺ ከበደ፣ አርበኛ ታዴ፣ አርበኛ ዳኘና ሌሎች ከፍተኛ የአማራ ፋኖ በጎጃም አመራሮች፣ ሌሎችም የአምስተኛ ክፍለ ጦር አመራሮች በብስለት በተሞላበት የአመራር ጥበብ በተመራ መድረክ በርካታ ጀግኖችን በጣጥሶ በመጣል የተለያዩ የማስተካከያ ሀሳቦችን፣ ውሳኔዎችና የስራ አቅጣጫዎችን በመስጠት ብርጌዱን ስር ነቀል ሪፎርም ማድረግም ተችሏል። በሌላ ዜናችን ስናመራ የደጋው መብረቅ ክፍለ ጦር ከጋሸና ወልዲያ መሸጋገሪያ የሆነችውን ሐሙሲት ሲቆጣጠር በርካታ የድል ችቦችንም በክንዳቸው አስገብቷል። በጋዞ ወረዳ እስታይሽ ላይ የደጋው መብረቅ ክፍለ ጦር ባደረገው እልህ አስጨራሽ ውጊያ የጠላትን ኃይል አመድ በማድረግ ከባህር ዳር ወልዲያ የሚያሳልፈውን አስፋልትም ተቆጣጥረዋል። ይህ በእንዲህ እንዳለ ከሌሊቱ 7 ሰዓት እስከ ንጋቱ 1 ሰዓት ተኩል ድረስም በጋዞ ወረዳ በዘለቀው አውደ ውጊያም በፋኖች አሸናፊነት የተቋጨ ሲሆን ፋኖቹም በጠላት ላይ የሞራል የአካል፣ የቁስልና ስነ ልቦና ኪሳራ በማድረስም የጠላትን ኃይል ምርኮና ሞትም ማድረግም ችለዋል። 13 መከላከያ ሲማረኩ 8 መከላከያ ደግሞ የተደመሰሱ ሲሆን ኢንስፔክተር ሰማነውን ጨምሮ 6 የሚሊሻ አባላትም ተሸኝተዋል። በሌላ ዜናችን ስናመራ ደጃዝማች አራተኛ ኮር በማዕከላዊ አርማጭሆና በታችኛው አርማጭሆ ወረዳዎች ጠንካራ ማጥቃት በመክፈት ጠላትን እየደመሰሰም ይገኛል። የአማራ ፋኖ ብሔራዊ ኃይል በላይ ዘለቀ እዝ ደጃዝማች አራተኛ ኮር ከንጋቱ 12 ሰዓት ጀምሮ በአሸሬ ከተማ አቅራቢያ ሻንኩራ 5 ቁጥርና በሌሎች ቀጠናዎች የተጀመረው ወታደራዊ ማጥቃት በርካታ ጠላትን ተደምስሰዋል። የጠላት ምሽጎችን ፈራርሰዋል። እንደተለመደው ምርኮኛም ሆነዋል። በሌላ ዜናችን ስናመራ የተከበራችሁ የመልሕቅ ሚዲያ ቤተሰቦች፣ የ2018 ዓመት የትምህርት ሁኔታን በተመለከተ ከአማራ ፋኖ በጎጃም የተሰጠ መግለጫ አለ። እሱን ወደ እናንተ እንቃኛለን። በአንድነት መቆም የተሳነው ተላላኪ ሁሉ የአማራ ፋኖ በጎጃም ሲያንጠላጥል ማየት የተለመደም ሆኗል። የአማራ ፋኖ በጎጃም የ2018 ዓ.ም የትምህርት ሁኔታን በተመለከተም የራሱን አቋም ወስዷል። አገዛዙ ሰራዊቱን ከጎጃም ምድር አስወግዶ የፖለቲካ ስልጣኑን ለአማራ ፋኖ በጎጃም እስካላስረከበ ድረስ ትምህርቱን ማስጀመር የሚባል ቀልድ አይታሰብም ሲል በመግለጫውም አትቷል። ትውልዱ የነጻነቱን ትግል ሲያጠናቅቅ የመማር እድሉ ይሰጠዋል ሲል በመግለጫውም አያይዘዋል። በሌላ ዜናችን ስናመራ የእስራኤል ካቢኔ የጋዛ ከተማን የመያዝ እቅድ ሙሉ በሙሉ አጸደቀም። የእስራኤል ካቢኔ ሐሙስ ዕለት ባደረገው ስብሰባ የጋዛን ከተማን የመያዝ እቅድ ማጽደቁን የመከላከያ ሚኒስትሩ እስራኤል ካትዝ አርብ ዕለትም አስታውቋል። ሐማስ ጦርነቱን ለማስቆም እስራኤል ያስቀመጠችውን ቅድመ ሁኔታ በዋናነት ሁሉንም ታጋቾች መልቀቅና ትጥቅ መፍታት ካልተቀበለ የገሃነም በሮች በሐማስ ላይ ይከፈታሉ ብሏል ካትዝ። ጠቅላይ ሚኒስትሩ ቤንያሚን ኔታንያሁ በግብጽና በኳታር የቀረበውን የተኩስ አቁም ስምምነት እንደማይቀበሉ ተናግረው ለእስራኤል ተቀባይነት ባለው መልኩ የቀሩትን ታጋቾች በሙሉ እንዲለቁና የጋዛ ጦርነት እንዲቋጭ የሚያስችል ድርድር እንደሚጀምር መመሪያም ሰጥተዋል። ጠቅላይ ሚኒስትር ካቢኔያቸውን ዓለም አቀፍና የሀገር ውስጥም ተቃውሞ የገጠመው የጋዛ ከተማ ወረራ ማጽደቁን ሐሙስ ምሽት ለወታደሮቻቸውም ተናግረዋል። ሐማስ በኳታርና በግብጽ አሸማጋይነት የቀረበውን ለ60 ቀናት የሚቆይ የተኩስ አቁም ስምምነት ሰኞ ዕለት መቀበሉም አስታውቋል። የተከበራችሁ ውድ የመልሕቅ ሚዲያ ቤተሰቦች፣ ለዛሬ ያዝናቸው አዳዲስና አጫጭር መረጃዎች እነዚህን ይመስሉ ነበር። በቀጣይ አዳዲስ ዘገባዎች ይዘን እስክንመጣ like፣ share፣ subscribe አድርገው እናመሰግናለን።